በኢትዮጵያ የፊልምና የተከታታይ ድራማ ታሪክ መቼቱን በገጠሪቱ የሀገራችን ክፍል ማለትም አብነት ተብላ በምትጠራው ገጠራማ ክፍል ያደረገው እረኛዬ ተከታታይ ድራማ ተጀምሮ እስኪፈጸም ድረስ በቀላሉ በሕዝብ ዘንድ ተቀባይነትና ተወዳጅነትን አግኝቷል። በዚህ ከፍተኛ የሆነ ተወዳጅነትን ያገኘው ድራማ ላይ የተሳተፉ ተዋንያኖች ከፍተኛ የሆነ ስምና ዝና ያላቸው፣ በክህሎትና በትወና ብቃት ጠንቅቀው የተካኑና ብዙዎችን አጀብ የሚያሰኙ የሀገራችን አንጋፋ አርቲስቶች ተጠበው ተውነውበታል። የገሃዱን ዓለም ታሪኮችና እውነታዎች ቁልጭ አድርጎ ያሳየው ይህ ድራማ በአራት ምዕራፎችና በ48 ክፍሎች ሲተላለፍ ቆይቶ ነሐሴ 13 ቀን አርብ ምሽት ሲጠናቀቅ የብዙዎችን ሰዎች ልብ የሰበረና ያሳዘነም ነው።
ለእንግዳም ሳይባል እንዲህ ፍዝዝ ብዬ ስቀር ዝም ትሉኛላችሁ።
በብዙ ሰዎች ዘንድ ከፍተኛ የሆነ አድናቆት ስላገኘው እረኛዬ ተከታታይ የቴሌቪዥን ድራማ አንጋፋ አርቲስቶች በመዝጊያ ፕሮግራሙ ላይ የተናገሩትን አስገራሚ የሆኑ ንግግሮችን እንዲሁም ደግሞ ይህ ልብ አንጠልጣይ የሆነ ተከታታይ ድራማ ብዙ ሰዎች እንዲወዱት ያደረጉትን አስደናቂ የሆኑ ምክንያቶችን የምነግራችሁ ይሆናል። አብራችሁን ቆዩ። እረኛዬ ተከታታይ የቴሌቪዥን ድራማ በአርትስ ቴሌቪዥን በአራት ምዕራፎች በ48 ክፍሎች ሲተላለፍ ቆይቶ አርብ ነሐሴ 13 ቀን 2014 ዓ.ም ተጠናቋል። ይህ ተከታታይ የቴሌቪዥን ድራማ ባዜብ ወርቁ፣ በቤዛ ኃይሉ እንዲሁም በቅድስት ይልማ የተጻፈ ሲሆን ያዘጋጀችው ደግሞ ከደራሲዎች መካከል አንዷ የሆነችው ቅድስት ይልማ ነች። እነዚህ ሶስት ደራሲያን ስለ ፊልም ጽሁፍ እንዲሁም ዝግጅት እንግዳ አይደሉም። በስማቸው በርከት ያሉ ስራዎች ሰፍረው ይገኛሉ። በጋራ ግን ሲሰሩ ይህ የመጀመሪያቸው ነው። እረኛዬ ተከታታይ የቴሌቪዥን ድራማ መቼቱን ያደረገው ከከተማ ግርግር ርቆ ሕይወትን ሰከን ብላ በምትፈስበት ገጠር ውስጥ ነው። ይህ አብነት የተሰኘ የገጠር መንደር በምናብ የተፈጠረ ነው። ይቺ የገጠር መንደር ኢትዮጵያን እንድትመስል ተደርጋ ነው የተሳለችው። በዚህ መንደር በፍቅር ተሳስበው የሚኖሩ ዘመዳሞችና ጎረቤታሞች ፍቅራቸውን የሚነቀንቅ ተቀናቃኝ መጥቶባቸዋል። ይህ ተቀናቃኝ ባለሀብት ነው። በሀብቱ ብዛት መሬታቸውን ሊነጥቅ የቋመጠ፣ ለዚህም በቀኝ በግራው በፊት በኋላው ግለሰቦችን ያሰለፈ ነው። ይህ ባለሀብት የሚነጥቃቸው መሬት ይምሰል እንጂ ከመሬቱ ጋር የተስፋ ማንነትን ባህልና ትውፊትን አብሮ አለ። የአብነት መንደር ነዋሪዎችም ይህንን የኖረ ባህላቸውን ማንነታቸውን ለመከላከል በገበሬ አቅማቸው ይውተረተራሉ። በድራማው የመጀመሪያ ክፍል ላይ የምናያቸውና በኋላም በታሪክ ውስጥ በተደጋጋሚ በአርአያ ሰብነት የሚጠቀሱት አብዬ በቃሉ ከአካባቢው ሁሉ የተለዩ ግለሰብ ነበሩ። አብዬ በቃሉ እብረት ይወዳሉ፣ ድንበር አይገፉም። ሀገራዊ እውቀቶችን ከአንዱ ወደ ሌላው ሰው እንዲተላለፍ አጥብቀው ይሻሉ። ለእርሱም ትምህርት ቤት ከፍተው የአብነት ነዋሪዎችን ያስተምሩ ነበረ። ነገር ግን ልጃቸው ከጋብቻ ውጪ አርግዛ የሰርጓ ዕለት በመውለዷ በድንጋጤ ሕይወታቸው አለፈ። ሀገሬው ጉድ አለ። የአቶ በቃሉ ህልም ተዳፈነ። ቤተሰቡ አንገቱን ደፋ። ልጃቸው ወጋየውም ጨርቄን ማቄን ሳትል ሌሊቱን ማንም ወደማያውቃት ሀገር ተሰደደች። የአብነት መንደር ወግ፣ ባህል፣ ልማድ የጣሰው ዋነኛ ተቆርቋሪ በሆኑት አባዬ በቃሉ ልጅ ወጋየሁ ሆነ። በኋላ ግን የጠፋው ወግ፣ ባህል፣ ልማድ በእርሳቸው የልጅ ልጅ እንደ አዲስ ሲንሰራራ እንመለከታለን። በአንድ ማህፀን ያደሩት ዳዊትና መንግስቱ በተለያዩ ወላጆቻቸው እጅ ማደጋቸው የተለያዩ ባህሪና ማንነት ሰጥቷቸው የማይግባቡ ዥንጉርጉሮች አድርጓቸዋል። ያደሩበት ማህፀን፣ ተካፍለው የጠቡት ጡት ያቆየላቸው እንጥፍጣፊ ፍቅር ያለም አይመስልም። እረኛዬ በእነዚህ ገጸ ባህሪያት በኩል የአገርኛ እውቀቶች እንዲያብቡ፣ ባህል፣ ወግ፣ ልማድ እንዳይጣስ፣ ፍቅር፣ ይቅርታ የኑሮ አምድ እንዲሆኑ ደጋግሞ ይወተውታል። በእረኛዬ ድራማ ላይ የምናያቸው የማምረቻ መሳሪያዎች፣ አልባሳቱና ጌጣጌጦች ወዘተ የራሳቸው የሆነ ቱባ ስነ ውበታዊ ገጽታ አላቸው። በአሰራራቸው የሀገርኛ ጥበብ አሻራ ታትሞባቸው ይገኛል። በድራማው ላይ የሚታዩት የሰላምታ ልውውጦች፣ የግብይት ልማዶች፣ የጋብቻ ስርዓቶች፣ የአምልኮ ትውፊቶች፣ የለቅሶ ልማድ ሁሉ የየራሳቸው ውበትና መስህብ እንዲኖራቸው ተመልካቾችን እንዲያማልሉ ሆነው ተቀርጸዋል።
በድራማው ላይ በእረኞችና በኮማሪቷ ማስረሻ የሚገጠሙ ግጥሞች የማህበረሰቡን ማንነትና ስሜት ከማንጸባረቅ ትይዩ የቆሙ ስነ ጽሁፋዊ ቴክኒክ ተላብሰው የሚቀርቡ ናቸው። ይህም የማዝናናት ለዛቸውን አጉልቶ አይረሴና ተጨባጭ አድርጓቸዋል። ድራማው ያቀረበልን የማህበረሰቡ ጠቅላላ የተሞክሮ እውነታ፣ ባህላዊ ማንነትን የሚያጎሉ ቅርሶችን፣ የተዝናኖት ፋይዳን ጨምረውለታል። የደራሲዎች የተጠባቢነት አቅም ልኩ የሚመዘነው ደግሞ እነዚህን አጣጥሞ በማቅረብ ብቃት ላይ የተመሰረተ መሆኑ ነው። በኢትዮጵያ የፊልምና የተከታታይ ድራማ ታሪክ መቼታቸውን በገጠሪቱ ኢትዮጵያ ያደረጉ ስራዎች በቀላሉ በሕዝብ ዘንድ ተቀባይነትና ተወዳጅነትን ማግኘታቸውን በማንሳት እረኛዬም ይህ እንደረዳው ይገልጻል። የዚህ ተከታታይ ድራማ ደራሲና አዘጋጅ የሆነችው ቅድስት ይልማ ረቡኒን ፊልም የደረሰችው ሲሆን፣ ረቡኒን ፊልም ልክ እንደ እረኛዬ ገጠር ውስጥ የተሰራ ሲሆን ተወዳጅነትን ማትረፉም ይታወቃል። እረኛዬ ተከታታይ ድራማ ያነሳው ታሪክ ወደ ጥንታዊ ማንነት ገሸሽ ወዳረግናቸው ባህላዊ እሴቶችን መመልከቱ በተመልካች ዘንድ ተወዳጅነትን ለማግኘት አስተዋጽኦ አድርጓል። እረኛዬ ድራማ በሀገሪቱ ካለው አዎንታዊ ሕይወት በትይዩ ይሳል እንጂ የማህበረሰቡን ስምና አድራሻ በቅጂነት ከነምግባሩ አያነሳም። ገጸ ባህሪያቱ በምናብ በተፈጠረ መንደር አብነት ልቦለዳዊ ኑሯቸውን መስርተዋል። የማህበረሰቡ ኑሮ አይኖሩ እንጂ ለኑሮ መስታወት ሆነው የራሱ የዕለት ተዕለት ገመና መልሶ እንዲመለከት አድርገውናል። በድራማ ውስጥ የማህበረሰቡን እንከን፣ ሰላም የማጣት፣ የመናቆር፣ ይቅር ማለት አለመቻል ፍጥጥ ብሎ እንዲታይ አድርጓል። ለዚህም እንቆቅልሽ ብሎ በመጠየቅ ከራስ መልስ እንደ መጠየቅ አይነት ነው። ደራሲዎቹ በገጸ ባህሪያቱ ሕይወት በኩል እንቆቅልሽ ብለው ይጠይቃሉ። ተመልካቹን ፍንጫቸውን እየተከተለ የሕይወትን እንቆቅልሽ የመፍታት ድርሻን ይወስዳል። ይህ ድራማ ሰው ልብ ውስጥ ያለውን በአደባባይ መተንፈስ መናገር የማይችለውን ነገር በድራማ መልክ ስለ ማንነታችን፣ ስለ እርስ በእርስ ግንኙነታችን፣ ስለ አኗኗራችን፣ አሁን ስላለው ፖለቲካ ሁኔታ በጥሩም ይሁን በመጥፎ አሳይቶናል። ከዚህ በፊት ብዙዎቻችን እንደምናውቀው የኢትዮጵያ ስነ ጽሁፍ የወንዶች ዓለም ነው በሚባል ሀሳብ ብዙዎች ይስማማሉ። አብዛኞቹ ታሪክ ነጋሪዎች፣ ጸሐፊዎችን ወንዶች በመሆናቸው በወንድ ዓይን ነው ዓለሙን የሚያሳዩን ይላሉ። ነገር ግን ቢቢሲ ያናገራቸው ታላላቅ አርቲስቶች፣ የእረኛዬ ደራሲዎች ግን ከዚህ ተቃራኒ እድል ነበራቸው። ሴቶች በድርሰትም በዝግጅትም ሰብሰብ ብለው መምጣታቸው እንደ እረኛዬ አይነት በስርዓተ ጾታ ላይ ጥንቁቅ የሆነ ድራማ እንድናገኝ ረድቶናል። ለዚህም ነው የእረኛዬ ሴት ገጸ ባህሪያት የድራማው ደምና አጥንት ሆነው የተሳሉት። የአብነት መንደር ህይወት በጫንቃቸው ነው። የአባዬ በቃሉ አደራ በደም ስራቸው ይፈሳል። የትምህርት ቤት ደጃፍ ባይረግጡም፣ የፊደል ዘር ባይለዩም፣ ህይወትን በዙሪያቸው የተንሰራፋውን ዓለም በገባቸው ልክ የሚተረጉሙና እርሱንም አጽንተው ለማቆም የሚታገሉ ናቸው። የእረኛዬ ሴት ገጸ ባህሪያት ለከተማ ህይወት ባዶ ሆነው የቀለም ዘር ሳይለዩ ለመብታቸው የሚቆሙ ናቸው። በእረኛዬ ድራማ ላይ ልፍስፍስ ሴት አትታይም። ከወንዶች እኩል የምትገዳደር ሴት እናገኛለን። ለእህቷ ለጓደኛዋ መብት የምትቆም ሴት፣ ለልጆቿ ሕልውና ለመመለስ የምትታገል ሴት፣ ቤቷን ብቻ ሳይሆን አካባቢዋንም አጽንቶ ለማቆም የምትታገል እናት ማየታችን በሴት ደራሲያን የመጻፍ ትሩፋት መሆኑን ያስረዳናል። ደራሲያኑ እንዲሁም ዳይሬክተሯ ሴቶች መሆናቸው ለሚገባቸው ሚና የሚታመኑ ጠንካራ ገጸ ባህሪያትን፣ ጠንካራ ሴቶችን እንድናይ አድርገውናል። የእረኛዬ ሴት ገጸ ባህሪያት ከእነርሱ ህይወት ይልቅ የሚኖሩበት ማህበረሰብ ህልውና ያሳስባቸዋል። በዋና ገጸ ባህሪያት የተሳሉት ሴቶች ሁሉ ከራሳቸው በላይ ሰንደቅ ሆኖ የሚውለበለብ ዓላማ አላቸው። የእናና ገጸ ባህሪ ደግሞ ለሞቷ ሰበብ የሆነውን የጥቅም ፈላጊዎች ጠብ ለመኖሪያ ቀዬዋ ነዋሪዎች ቀጣይ የጠብ ጥንስስ መነሻ እንዳይሆን በመሸሸግ መስዋዕትነት እስከ መሆን ትደርሳለች። በእረኛዬ ድራማ ላይ የተሳተፉት ተዋንያንም ቢሆኑ ስምና ዝና ያላቸው፣ ክህሎትም ቢሆን ጠንቅቀው የተካኑ መሆናቸው ለተወዳጅነቱ አስተዋጽኦ አድርጓል። ከእረኛዬ ድራማ የተመቸኝ አንድ ነገር ቢኖር ገጸ ባህሪ አሳሳሉና ተዋናይ መረጣው ነው። እረኛዬ ድራማ የድርቢ ስብስብ ይመስላል ይላሉ ቢቢሲ ያናገራቸው ሰዎች። ስለዚህ ደግሞ ምክንያቱ በድራማው ላይ ወሳኝ ስፍራ የያዙት ተዋናያን ስምና ዝናም ያላቸው መሆናቸውን ገልጸዋል። በእርግጥ ድራማው ላይ አዳዲስ ፊቶች የታዩ ቢሆንም እንደ አበበ ባልቻ፣ ሙሉ አለም ታደሰ፣ ድርብ ወርቅ ሰይፈ፣ ሳያት ደምሴ፣ ኩራባቸው ደነቀ፣ አማኑኤል ሀብታሙ፣ ቃል ኪዳን ጥበቡ፣ እንዲሁም ሰለሞን ቦጋለ ያሉ ተዋንያን ማሳተፍ አድናቂዎችን ወደ ድራማው በመጥራት ረገድ አስተዋጽኦ ማድረጉን ይጠቅሳሉ። ከዚህ በተጨማሪ ደግሞ ተዋንያኑ የተወከሉበትን ገጸ ባህሪ በሚገባ መጫወታቸው ተደራሲያንን ወደ ታሪኩ ጎትቶ በማስገባት ረገድ የላቀ ሚና እንደነበረው ያሳያል። የእረኛዬ ገጸ ባህሪ ከሚኖሩት የአብነት መንደር ርቀው አይሄዱም። ወደ ተለያዩ ከተሞች ልጇን ፍለጋ የምትባዝነው ወጋየውን ብትሆን ትንንሽ የገጠር ከተሞችን ታካልላለች እንጂ ሕንፃ ወደ ተንጣለለበት ከተማ ጎራ አትልም። ይህ ግን ተደራሲው ላይ ያጎደለው ነገር የለም። ድራማው የሚያነሳው አብዛኞቹ ኢትዮጵያውያን በየቀኑ የሚውሉበትን፣ የሚወጡበትን፣ የሚወርዱበትን በመሆኑ በታሪኩ ላይ ጉድለት አልፈጠረም። እረኛዬ ታሪኩን የመሰረተው ከከተማ ውጪ ያለ ሕይወት ላይ መሆኑን ተመልካቾቹ ከተለመደው ውጪ ነገር ይዞ መቅረቡ ለተወዳጅነቱ አስተዋጽኦ አድርጓል። ይህ ታሪክ አቀራረቡ በተከታታይ የቴሌቪዥን ድራማ እንዲሁም ፊልም ከተለመደ ውጪ መሆኑ የራሱ ድርሻ ነበረው። የእረኛዬ ድራማ በአብነት የገጠር መንደር መኖራቸው ከከተማ ጠል መሆናቸው ባይጎረብጠውም ኢትዮጵያዊ ለማድረግ ብቻ ግን ገጠሩን መምረጥ አዋጭ ሀሳብ አለመሆኑን አንስቶ ይሞግታል። ምትክ የማይገኝለት ከዘመን ዘመን ለሆነው ይህ ድራማ ለትውልድ ሲሆን የተዋናዮቹ ብቃት አጀብ የሚያሰኝም ነው። ከናንዬ ደግነት፣ የእማማ ቸርነት መካሪነት፣ ከዳዊት ብልሃትን፣ ከመንግስቱና ካጸደ የትወና ብቃትን፣ ከማስረሻ ነገር አዋቂነትን፣ ከአበበ ሳህሉ አባትነትን ተምረንበታል። ባጭሩ ከድርሰት እስከ ትወና ትልቅ የሙያ ብቃት የተዋጣለት ስራ ነው። በመጨረሻም ይህ እጅግ አስገራሚ የሆነ ድራማ መታሰቢያነቱ ደማቸው በከንቱ ለፈሰሰ ወገኖች እንዲሆን ተደርጓል። በታሪክ በሀገራቸው ከፍተኛ የሆነ ተወዳጅነትን ያገኘው የዚህ ተከታታይ ድራማ አንጋፋና ስመጥር አርቲስቶች እጅግ ደማቅ የሆነ የመዝጊያ ፕሮግራም አድርገዋል። በዚህ የመዝጊያ ፕሮግራም ላይ እያንዳንዱ ተዋንያኖች ሽልማቶች ተበርክቶላቸዋል። አንጋፋው አርቲስት አበበ ባልቻ፣ እማማ ቸርነት፣ ደራሲና ዳይሬክተር ቅድስት ይልማ እንዲሁም ሌሎቹም ስለ ድራማው እጅግ አስገራሚ የሆነ ንግግር አድርገዋል። ውድ የሁሉ ዴይሊ ቤተሰቦች፣ የዛሬው ፕሮግራማችን በዚህ አበቃን። ሀሳብ አስተያየቶን ያስቀምጡልን። በቀጣይ የሚያዝናኑ ቪዲዮዎች እንዲሁም የሚጠቅሙ መረጃዎችን ይዘን እንቀርባለን። ፕሮግራማችንን ለወዳጅ ዘመዶ share ያድርጉ። ቻናሉን subscribe በማድረግ የደውል ምልክቱን መጫን እንዳይረሱ። ቤተሰባችን ስለሆኑ ምስጋናችን እጅግ ከፍ ያለ ነው። መልካም ቆይታ ተመኘንሎት።